ለተወደደ መድኃኒታችን ኢየሱስ ክርስቶስ በዚህ አዲስ ዓመት ስጦታ ስጡ ብላችሁ ለክርስቶስ ስጦታ መስጠት የምትፈልጉ ሰዎች እስኪ እጃችሁን አውጡልኝ። የሰራሁት አንድ ስራ ይሄ ነው። የምኖረው ህይወት አንድ ይሄ ነው። ከሱ በቀር ጌታዬ ሆይ ምንም የለኝም እሰጥህ አለው። ልጄ ሆይ ለዚህ ለበዓሌ ታስደስተኝ ዘንድ ትፈልጋለህ? አዎ። እንግዲያውስ ኃጢአትህን ስጠኝ አለው። ደክመናል። አንዳንዶቻችን ገና ጎበዞች ሆነን ግን አርጅተናል። የነካነው አልባረክ ብሏል። ያገኘነው በቀዳዳ ከረጢት እንደሚገባ የት እንደገባ ሳናውቀው ይጠፋል። ምን ሆነን ነው ብለን መመርመር ግን አቅቶናል። እንለምናለን፣ ልመናችን ግን አልተሰማም ብለን እናጉረመርማለን። እጆቻችንን ወደ እግዚአብሔር እንዘረጋለን፣ የምንቀበለው ግን ጥቂት ነን። እናንኳኳለን፣ ግን እንዳልተከፈተልን እናውቃለን። ነገራችን መራራ ሆኖብናል። ፍቅር አለን እንዳንል ጸብ ብቻ በመካከላችን ነግሷል። ደስታ ከራቀን ከረምረም ብሏል። እናት የልጇን መግባት በሯን ገረበብ አድርጋ ደግሞም ተቆራምዳ ራት ሳትበላ ግንባሯን በሚያንቀላፋው እና በሚያፍገመግመው የእንቅልፍ መዓቷ ድፍት ብድግ እያደረገች ልጇን እንደምትጠብቅ እግዚአብሔር እኛን ይጠብቅ። ምዕመናን ቁጭ ብለን ምርመራ ማድረግ አለብን። ራሳችንን መፈተሽ አለብን። የወደቅነውን ውድቀት፣ የደረሰብንን ውርደት ማየት መቻል አለብን። በማንም ሳናሳብብ በራሳችን መፍረድ አለብን። ምንም ምክንያት የለም። ምንም እግዚአብሔር ያሳያችሁ። በልጅ ምክንያት ይደረጋል። እግዚአብሔር የሰጡን አይደለምን? እግዚአብሔር የሰጠን አይደለምን? ትዳርስ የእግዚአብሔር ጸጋ አይደለምን? በጸጋው ምክንያት የጸጋውን ሰጪ መክዳት አሳዝንምን? አሁንስ እሺ ንስሐ ልግባ፣ ነገ ብወድቅስ? አሁንስ እሺ ልመለስ፣ ነገ ብሳሳትስ? ብዙዎቻችን ነገን እየፈራን ኃጢአት ብሰራስ፣ እንደገና ብወድቅስ፣ እንደገና ብበድልስ፣ እንደገና እንደገና ፍርሃት። አንዳንዶቻችን ንጹሕ ሆነን መቅረብ እንፈልጋለን። ወገኖቼ ይህ የተዘጋጀው መስዋዕት፣ ይህ የተሰራው ስርዓት ለንጹሐን እንዳይመስላችሁ፣ ኃጢአተኞች ለሆን ነው ለእኛ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በአንድ ርዕሰ ጉዳይ ላይ እንድንማር አሰብኩኝ። አዲስ ነገር አይደለም፣ ሁል ጊዜ የምንሰማውን ግን ደግሞ በጥቂት በጥቂት የምንኖረውን ለማትጋት ለማነሳሳት ደግመንም ብንሰማው መልካምና ጥሩ ስለሆነ በአንድ ወሳኝ ርዕሰ ጉዳይ ላይ ጥቂት ደቂቃዎች ያቆያችኋለሁ። እግዚአብሔር ከሁላችንም ጋር ይሁንልን። አሜን። የንስሐ እንቅፋቶች ለዚህ ምሽት የምንማርበት የትምህርታችን ርዕስ ነው። ስብከቱም መዝሙሩም ቅዳሴውም መስዋዕቱም ገዳሙም የቱም መንፈሳዊ አገልግሎት ዋናው ማዕከል ከእግዚአብሔር ጋር ታርቆ መኖር ነው። የትኛውም የቤተ ክርስቲያን ተልእኮ እግዚአብሔርን ከሕዝቡ ጋር፣ ሕዝቡን ከእግዚአብሔር ጋር ማዋሃድ ነው። የምዕመናን በቅድስና ጸንቶ በሰማያዊ መንግስት መፈጸም ነው። የዚህ የረጅሙ የቅድስና ሕይወት፣ የዚህ የረጅሙ የንጽህና ጉዞ የመጀመሪያው የመነሻው ነጥብ ከእግዚአብሔር ጋር የሚኖረን እውነተኛው የግንኙነት መስመር ንስሐ ነው። ለዚህ ነው በዚህ የዘመን ማብቂያ ይህን ርዕስ ጥቂት ማስታወስ የፈለግኩት። መቀደስ የሚፈልጉ፣ እግዚአብሔርን የሚሹ፣ ከእግዚአብሔር ጋር ታርቀው የሚኖሩ ሰዎች የመጀመሪያው የግንኙነት ነጥባችን
ንስሐችን ነው። ግን ንስሐ እንዳንገባ እንቅፋት የሆነብን ነገር ምንድን ነው? በጣም በርካታ ምክንያቶችን ማቅረብ እንችላለን። እኔ ግን ጥቂቶቹን ባለችን ጥቂት ደቂቃ ለማንሳት እሞክራለሁ። ሰምተን ለመጠቀም እግዚአብሔር ይርዳን። አሜን። ለምንድን ነው ንስሐ ለመግባት ያልጨከን ነው? ንስሐ እንዳንገባ፣ ከእግዚአብሔር ጋር እንዳንታረቅ፣ የእግዚአብሔር እውነተኛ ወዳጆች እንዳንሆን መሰናክል የሆነን ምንድን ነው? አንደኛ፣ ከወዴት እንደወደቅን ራሳችንን መመርመር ስላልቻልን ነው። ብዙዎቻችን ቁጭ ብለን ራሳችንን መመርመር አልቻልንም። ያገኘነውን ውድቀት፣ ያጣነውን ጸጋ መመዘን አልቻልንም። ለዚህ ነው ጠባ ለሆድ መሸ ለከርስ፣ ደግሞም ልጆች ለማሳደግ፣ ደግሞም በዚህ ዓለም ላይ ለመዋተት እየባከንን ዋናውን የሕይወታችንን ጉዳይ ግን ቁጭ ብለን መመርመር አቅቶናል። የእግዚአብሔር ቃል ራሳችሁን መርምሩ እያለን ራሳችንን መፈተሻ ጊዜ አጥተናል። በዚህ ምክንያት ያጣነውን ጸጋ መቁጠር ተስኖናል። የደረሰብንን ውድቀት መመዘን አቅቶናል። እንደ ክርስቲያን ደግሞም እንደ ሰው የደረሰብንን ውድቀት ችላ ብለናል። የኃጢአት ውጤቱ ደግሞ ምሬቱ እግዚአብሔርን የማጣት ጸጋ ያመጣው ጉዳቱ እምብዛም አልታይ ብሎናል። በዚህ ምክንያት ውድቀታችንን ቁጭ ብለን መመዘን ስላቃተን አንዱ የንስሐችን እንቅፋት ሆኗል። ኦርቶዶክሳውያን፣ የእግዚአብሔር ቃል እንዲህ ይላል፣ ከወዴት እንደወደክ አስብ ንስሐም ግባ ይላል። ያጡትን ስፍራ የሚያውቁ ሰዎች ወዳጡት ስፍራ ለመገስገስ ናፍቆት ይኖራቸዋል። ያጡትን ጸጋ የተረዱ ሰዎች ወዳጡት ጸጋ ለመገስገስ ናፍቆት ያድርባቸዋል። ያጡትን ከደረሰባቸው ጋር፣ የጎደለባቸውን ሊሞላቸው ካለው ጋር መመዘንና ማነጻጸር ካልቻልን ግን ንስሐ ለመግባት አንችልም። ኦርቶዶክሳውያን፣ ከወዴት እንደወደቅን እስኪ እናስብ። የነካነው ከመለምለም ይልቅ መድረቅ ይዟል። እንደ እግዚአብሔር ልጅነት ግርማ ሞገሳችን ተገፏል። ተናግረን መደመጥ አቅቶናል። ሰርተን ሰርተን ለፍተን ወጥተን ወርደን ፈቀቅ ማለት ቸግሮናል። ደክመናል። አንዳንዶቻችን ገና ጎበዞች ሆነን ግን አርጅተናል። የነካነው አልባረክ ብሏል። ያገኘነው በቀዳዳ ከረጢት እንደሚገባ የት እንደገባ ሳናውቀው ይጠፋል። ምን ሆነን ነው ብለን መመርመር ግን አቅቶናል። ለዚህ ነው ከወዴት እንደወደክ አስብ የሚለው። እንለምናለን፣ ልመናችን ግን አልተሰማም ብለን እናጉረመርማለን። እጆቻችንን ወደ እግዚአብሔር እንዘረጋለን፣ የምንቀበለው ግን ጥቂት ነን። እናንኳኳለን፣ ግን እንዳልተከፈተልን እናውቃለን። ነገራችን መራራ ሆኖብናል። ፍቅር አለን እንዳንል ጸብ ብቻ በመካከላችን ነግሷል። ደስታ ከራቀን ከረምረም ብሏል። እየሰማችሁ ይህ ነው? አዎ፣ እንድንሰማ እንፈልጋለን፣ ግን መሰማት አቅቶናል። ምን ሆነን ነው ብለን ግን መመርመር አቅቶናል። እንኳን እንደ ግለሰብ፣ እንደ ክርስቲያን፣ እንደ አገርም አስፈሪ ሆነናል። ታውቃላችሁ፣ ለእናንተ ምን ይነገራል? ለጋሾች የነበርን እኛ ተመጽዋቾች እንኳን መሆን አቅቶናል። በዓለም ላይ ካሉ ከተተዉ ከመጨረሻዎቹ ሀገራት ተርታ ተቆጥረናል። የሚታረስ ምድር ሳይጠፋ ግን ጨንቆናል። ምን ሆነን ነው ብለን መመርመር ግን አቅቶናል። ቅዱስ አባታችን ባለፈው እንደተናገሩት ነው፣ በረከታቸው ይደርብንና ሽበታችን አልታፈረም ክህነታችንም አልተከበረም ብለው ነበር። እውነት ነው። ማስታረቅ እንኳን አቅቶን ብዙ ወገኖቻችንን በደም አጥተናል። ሽምግልናችን አልሳካ ብሏል። ተናግረን መደመጥ አቅቶናል። በአንደበታችን ላይ እግዚአብሔር ያለ አይመስልም፣ ማሸነፍ አቅቶናል። ምን ሆነን ነው ታዲያ? ብዙ ወጣቶች ከኛ ጋር መኖር አይፈልጉም። እርግጡንማ እንነጋገር። ለስደት ያቆበቆቡ ስንት ናቸው ታውቃላችሁ? እነዚህ ባህሮች ይመስክሩ። ስንት ወጣቶች ነው ባህር ላይ የሰጠሙት? ስንቶች ናቸው መኖር ያቃታቸው? በእርግጥም ወድቀናል፣ ደግሞም ተዋርደናል። እንኳን አይደለም በውጪ በአገር ውስጥ እንኳን አንዱ አንዱን የሚጨክንበት ሆኗል። ርኅራሄ የለም። ፍቅር ካጣን ሰነባብተናል። ፍርሃትና ድንጋጤ ከቦናል። ለመኖር ዋስትናችን ምንም ነገር እንደሌለ ተሰምቶናል። እውነት እንነጋገር ከተባለ ሆድ ብሶናል። ይሄ ሁሉ ውድቀት ምንድን ነው? ከሚገባው ይልቅ የሚወጣው በዝቷል። ከሚያምነው ይልቅ የሚክደው ሰፍቷል። ከሚቆርበው ይልቅ የሚያፈርሰው የትየለሌ ነው። ከሚሰጠው ይልቅ የሚነጥቀውም ብዙ ነው። ይሄ ውድቀት አይደለምን? የምንሰማቸው ፍርሃቶች፣ የምናያቸው ስጋቶች፣ እነዚህ ውድቀት አይደሉምን? ስለወለድናቸው ልጆቻችን ጭንቅ ይዞናል። እንዴት እንደሚያድጉ እግዚአብሔር ያውቃል ብለናል። እንኳን ስለ ሌሎች ስለ ራሳችን እርግጠኛ መሆን አቅቶናል። ነገን ፈርተነዋል። ምንድን ነው እንደዚህ የወደቅ ነው? ከወዴት እንደወደቅክ አስብ። ውድቀቱን የተረዳ ሰው መነሳቱን ይናፍቃል። ያጣውን ጸጋ የሚረዳ ሰው ወደ ጸጋው ይገሰግሳል። ምንም እንደሌለው ያወቀ ሰው ሁሉ ወዳለው ይጠጋል። መጨከን ግን አቅቶናል። ምክንያቱም መውደቃችን ገና ብዙ አልታየንም። ሁሉም ነገር normal መስሎናል። የእግዚአብሔር ቃል እንደሚል የወደቅክበትን ካልመረመርን የምንነሳበትን እንጃልን ሆኗል። ከወዴት እንደወደቅክ አስብ፣ ንስሐም ግባ።
በሙሉ በመጽሐፍ ቅዱስ ላይ ወደ ንስሐ የገሰገሱ ሰዎችን ብትመለከቱ ውድቀታቸውን የተረዱ እኮ ናቸው። እስኪ እርስ በርሳችሁ ተመልከቱ፣ ራሳችንን ይሁን። በጣም ብዙ ጸጋዎች ሊኖሩን የሚገባኛ ከየትኛውም ጸጋ ውስጥ ሳንኖር ባዷችንን ቀርተናል። ፈዋሾች ልንሆን የምንገባን ምርጥ ታማሚዎች ሆነናል። እስኪ ጥቂት ሐሳቦችን ላንሳላችሁ። ታስታውሱ ይሆን? ቁጭ ብላችሁ ያን ብላቴና ላስታውሳችሁ። የሉቃስ ወንጌል ምዕራፍ 15 ላይ ያለው ከአባቱ የሚደርሰኝን ሀብት ስጠኝ ብሎ ተካፍሎ ከአባቱ ዓይን ራቀ። ለጊዜው ያገኘውን ጥቅም ይዞ ተንበሻበሸ። አሸሼ ገዳሜ አለ። የአባቱን ጸጋ አባከነ። ከዛስ አለቀ። ወገኖቼ የዚህ ዓለም ጉዳይ ያልቃል። ውበት ነው ያረጃል። ደም ግባት ነው ይጠፋል። ጉልበት ነው ይከዳል። ስልጣን ነው ይሻራል። ኃይል ነው በመቃብር ይያዛል። የዚህ ዓለም ጉዳይ ያልቃል። የማያልቅ የእግዚአብሔር ጸጋ፣ የማይሻር የእግዚአብሔር ዙፋን፣ የማይተካ የዘላለም ንጉሥ እግዚአብሔር ብቻ ነው ወገኖቼ። አለቀበት። የተመካንበት ያልቃል። የተደገፍነው ምርኩዝ ይሰበራል። የታመንበት ነገር ይጠፋል፣ ደግሞም ይተናል። በዚህ ዓለም ላይ ምንም የምንታመንበት ነገር የለም። አለቀበት። ከዛስ በጣም ያሳዝናል። እግዚአብሔር ያሳያችሁ። ከሞላ ቤት ወጥቶ ባዶ እስኪሆን ድረስ ተንከራተተ። ምን ይላል መሰላችሁ? ራሱ ይሄ ብላቴና በአባቴ ቤት እንጀራ የሚተርፋቸው ብዙ ሙያተኞች እኮ አሉ፣ እኔ ግን እዚህ በረሃብ እሰቃያለሁ አይልም መሰላችሁ? በሞቴ የአባቱ ቤት ሙላት የእሱ ጉድለት ታየዋ። የአባቱ ቤት ጸጋ የእሱ መዋረድ ተገነዘበዋ። ማነጻጸር ጀመረላችሁ። እንኳን ልጅ ባለሙያ ሰራተኛ እንኳን ጠግቦ በሚኖርበት ቤት እኔ እዚህ ይራቆታለሁ። የረሃቡን ጠኔ አየ፣ መጠማቱን ተመለከተ። እንደውም አሳሞች ከሚበሉት አሰር ሊበላ ይመኝ ነበር ይላል። የአሳሞችን ምግብ እንኳን ማግኘት አልቻለም ነበር። እንደዚህ እኮ ሆነናል ወገኖቼ። የማያስደስተው ስካር እያስደሰተን፣ የሚያረክሰው ዝሙት እያኮራን፣ ቀላል ሰው አረከኝ እንዴ፣ እኔ እኮ እንደዚህ ማደርግ ነኝ፣ ነውር ጀብዱ የሆነብን አንዳንዶች አለን። የረሃቡን ጠኔ ከሌሎች ጥጋብ ጋር፣ የአባቱን ቤት ሙላት ከሱ ማጣት ጋር አነጻጸረ። አያችሁ፣ የወደቀበትን ተረዳ፣ ምንም እንደሌለ አየ። ከዚያስ አባቴ ሆይ በሰማይና በምድር በፊትህ በድያለሁ፣ ወደፊት ልጅ ልባል አይገባኝም፣ ከባሮችህ እንዳንዱ ብትቆጥረኝ እባክህ ትልቅ ጸጋ ሰጠኝ እለዋለሁ አለላችኋ። መዘን አያችሁ፣ ውድቀቱን ፈተሽ አያችሁ፣ የደረሰበትን ቆጠር አያችሁ። የተወደዳችሁ ኦርቶዶክሳውያን ማታ ማታ ገንዘባችሁን ትቆጥሩት የለ? ማታ ማታ ቦርሳችሁን ትፈትሹት የለ? ወጪ ከቀሪ ሂሳብ ታሰሉ የለ? አንዳንዶቻችሁ በወር የባንክ account ኣችሁን reconciliation ትሰሩ የለ? አንዳንዶቻችሁ bank statement ታስወጡ የለ? አንዳንዶቻችሁ ኪሳችሁን ማታ ማታ ትዳብሱ የለ? ምን ነው ጽድቅ ከኃጢአት ጋር አልመዘን አለ። ምን ነው የጎደለን ከሞላን ጋር አልነጻጸር አለ። ምን ነው ያገኘነውን ካጣነው ጋር መመዘን አልችላል። እሱ ነው እኮ የጎደለ። መዘነ። ሲመዝን ምን አየ? ጉድለቱን ተረዳ። ጉድለታቸውን የሚያውቁ ሰዎች ወደሚሞላቸው ይሄዳሉ። ወደ አባቴ ቤት ይሄዳለሁ ኋላ ጨከነ። ከዚያስ የተናገረውን አደረገ። ምን ሆኖ? በረሃብ ጠኔ ቢያልቅም በጥም ቢቃጠልም ያ የአባቱ ቤት የክብር ልብስ ቢቦጫጨቅም አቅም አጥቶ እያነከሰ ቢሆንም እንኳን ወደ አባቱ ቤት ገሰገሰ። የተወደዳችሁ ኦርቶዶክሳውያን፣ ከዚህ ቤት ውጪ የሚያነሳ ሌላ ቤት በዓለማችን ላይ የለም። አውግስጢኖስ ሊቁ እንዳለው ነፍሳችን ካንተ በቀር በሌላ በማንም አታርፍም እንዳለው በዓለም ላይ ነፍሳችንን የሚያሳርፍ ምንም ነገር የለም። ከኖህ እጆች በቀር ለዚያች የኖህ እርግብ ማረፊያ እንደሌላት ከጌታችን እጆች በቀር ለክርስቲያን ነፍስ ምን ማረፊያ አላት? አያችሁ፣ ገስግሶ መጣላችሁ። እያነከስንም ቢሆን እንምጣ፣ ተዝረክርከንም ቢሆን እንምጣ፣ ጎድለንም ቢሆን እንምጣ፣ አተንም ቢሆን እንምጣ፣ ነተንም ቢሆን እንምጣ፣ ጎብጠንም ቢሆን እንምጣ፣ ገርጥተንም ቢሆን እንምጣ። ሌላ ምን አለን ወገኖቼ? የሚያነጻን እዚህ ነው ያለው። መጽሐፈ መነኮሳት እንደተናገረው በቤት ውስጥ ድል ያልነሳኸውን ሴጣን ከቤቱ ውጪ እንዴት ድል ትነሳዋለህ ይላል። ድል መንሻችን እዚህ ነው ያለው። ማሸነፊያችን እዚህ ነው ያለው። ብርታታችን እዚህ ነው ያለው። አዎ ሌላ ምን ቦታ አለ? ወደ አባቱ እቅፍ ተንደረደራ። የተወደደ ጉዞ አደረጋ፣ መጣ። ወገኖቼ እጅግ የሚደንቀው ግን የልጁ መምጣት ብቻ መሰላችሁ? የአባቱ መውጣት አይደንቅም? ከልጁ መምጣት በላይ የአባቱ ወጥቶ መንደርደር ይበልጣል። እንደ ጠፋ ይቅር እንደ ወጣ ይቅበዝበዝ አላለውም። ለካ በር በሩን ያይ ነበረ። ወገኖቼ እስክንመለስ ድረስ የእግዚአብሔር እጆች ተዘርግተዋል። ዓይኑን እያንከራተተ እኛን ይፈልጋል። ታስታውሳላችሁ? ቅዱስ ጴጥሮስ በዚያች በሐሙስ ምሽት ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ባለው ጊዜ እሱም እንዳለው እኔ አላውቀውም ብሎ በካደ ጊዜ የጌታችን ዓይኖች ቅዱስ ጴጥሮስን ፍለጋ ይንከራተቱ ነበር። እነዛ ዓይኖች እኮ ናቸው ቅዱስ ጴጥሮስን ልቡን የሰበሩት። ግልምጫ አይደለም፣ የእግር እምቢጥ አይደለም የተመለከቱ፣ የርኅራኄ ዓይኖች እኛን ይፈልጋሉ። ዓይኖቹ ሁል ጊዜ እኛን ይፈልጋሉ። እናት የልጇን መግባት በሯን ገረበብ አድርጋ ደግሞም ተቆራምዳ ራት ሳትበላ ግንባሯን በሚያንቀላፋው እና በሚያፍገመግመው የእንቅልፍ መዓቷ ድፍት ብድግ እያደረገች ልጇን እንደምትጠብቅ እግዚአብሔር እኛን ይጠብቀናል። ኧረ ይጠብቀናል ነው ያልኳችሁ እንጃላችሁ። እንግዲህ መቼ ይገባሉ? ገቡ ቀሩ፣ ደረሱ በሴጣን ተበሉ፣ ዳኑ ተረፉ ወይስ ቀሩ እያለ እኮ ነው የሚንከራተተው። ጨከኑ፣ ልባቸው ቆረጠ ወይስ በዓለም ተያዙ እያለ እኮ ነው የሚንከራተተው አይኖቹ። እንኳን እግዚአብሔር በቅዱሳት መጻሕፍት የተጻፈውን ኃይለ ቃላት አላያችሁ? ዳግመኛ ክርስቶስ በእናንተ ውስጥ እስኪሳል ድረስ ምጥ ይዞኛል ይላል ቅዱስ ጳውሎስ። እንኳን አምላካችን እግዚአብሔር ቅዱሳን እንኳን በምጥ በጭንቅ ተይዘዋል፣ ያውም በዚህ መጨረሻ ዘመን። ልለው የፈለግኩት ምንድን ነው? ውድቀቱን ተረዳ። ከዚያስ ወደ አባቱ ቤት ጨከነና መጣ። ምዕመናን ቁጭ ብለን ምርመራ ማድረግ አለብን። ራሳችንን መፈተሽ አለብን። የወደቅነውን ውድቀት፣ የደረሰብንን ውርደት ማየት መቻል አለብን። በማንም ሳናሳብብ በራሳችን መፍረድ አለብን። ከዚያ በኋላ አዳምንም ተመልከቱት። ራቁቴን ስለሆንኩ ፈራው ካለ በኋላ እኮ ነው ወደ ንስሐ የቀረበው። ያንንም የቅዱስ ዮሐንስ ራእይ የቤተ ክርስቲያን አለቃ ተመልከቱት። ጎስቋላም፣ ምስኪን፣ ደሃም፣ እውርም የተራቆትክም መሆንን ስለማታውቅ እኮ ነው የሚለው። ጉስቁልናው የገባው፣ ምስኪንነቱ የተረዳው፣ ከእግዚአብሔር ጸጋ እንደተለየ የሚያውቅ ሰው ወደ እግዚአብሔር መሄዱ አይቀሬ። ምን እናርግ? ቁጭ ብለን ራሳችንን እንመርምረው። የደረሰብንን ውድቀት እንረዳው። ያጣነውን ጸጋ እንመርምረው። አንደኛ። ሁለተኛ ምንድን ነው እንቅፋት የሆነን ካላችሁኝ፣ ሁለተኛው ምክንያተኞች መሆናችን ነው። በጣም ምክንያተኞች ነን፣ ሰበበኞች ነን። ለምን ንስሐ አትገቡም? ልጄስ? ለምን አትቆርቡም? ንግዴስ? ለምን ንስሐ አትገቡም? ትዳሬስ? ለምን አትጠጉም? ሞግቴስ? የፍርድ ቤት ኬዜስ? እግዚአብሔር አትስሩ አላለ፣ አትስረቁ ነው እንጂ ያለው። እግዚአብሔር አታግቡ አላለ፣ አታመንዝሩ ነው እንጂ ያለው። የተወደዳችሁ ኦርቶዶክሳውያን ምክንያታችን በዛ። የአንዳንዶቻችንማ ዟሪ ገጽ አለው። የእንጀራ ጉዳይ ይዞኝ ነው ባዮች በዝተናል እኮ። ያን ሰው አልሰማችሁትም? ንስሐ አባቱ በጣም ይወዱታል። በጣም ደግ ሰው ነው። እባክህ ልጄ ንስሐ ገባ ሲሉት፣ ቆይ አባቴ የእንጀራ ጉዳይ እኮ ይዞኝ ነው። ደግሞ ሌላ ቀን የእንጀራ ጉዳይ እኮ ይዞኝ ነው። ደግሞ ሌላ ቀን የእንጀራ ጉዳይ እኮ ይዞኝ ነው። ስለሚወዱት ደግሞም ተግባራዊ ደግ ካህን ስለሆኑ ይዘበዝቡታል። አጅሬስ የእንጀራ ጉዳይ ይዞኝ ነው። የረጅም ርቀት ሹፌር ነው አሉ። ከዕለታት አንድ ቀን እንደወጣ ቀረ፣ ሞተ። የእንጀራ ጉዳይ መንገድ አስቀረው። አባም ስቅስቅ ብለው አዘኑ፣ አለቀሱ። ሲወተውቱት እምቢ ብሎ እንዲሁ በመሄዱ አዘኑ። ወዳጆቻቸው የሆኑ ካህናት እረ ስመ ክርስትናውን ንገረን ብለው እስኪጠይቋቸው ድረስ በእንባ ነፈረቁ። እባክህ ንገረን ስሙን አሏቸው። እሳቸው በጣም በሐዘን ተጎድተዋል። የእንጀራ ጉዳይ ያላቸው ነገር አበሳጭቷቸው ነዷቸዋል። የእንጀራ ጉዳይ ያላችሁ ፍቱት አሉ። ስሙን እንኳን ሳይቀር የእንጀራ ጉዳይ የማይሞላ እንጀራ። ኦርቶዶክሳውያን ምክንያተኝነት ከንስሐ ያዘገያል። ምክንያተኝነት ለራስ ይቅርታ ወደ ማድረግ ያደርሳል። ምክንያተኝነት ጽኑ ጸጸት ላይ እንዳንደርስ ያደርጋል። ለራስ ይቅርታ ከሰው የተለየ ምን ኃጢአት ሰራው? እየበደሉ ከበሩ፣ እኔ ጭምት ሆኜ ተዋረድኩ። ምን አደረኩ? ከሰው የተለየ ምን ኃጢአት ሰራው እኔ? አቤት ምክንያትና ሰበባችን! ኦርቶዶክሳውያን ከእግዚአብሔር ጋር ለመኖር የቱም ነገር በምድር ላይ ምክንያት ሊመዝነው አይችልም። የምወደው አባቴ ለይተኸኛል፣ ባዕድ ምድር እንግዳ አገር ወስደኸኛል፣ ታዲያ አንተ የት አለህ ሊለው እኮ ይችላል። ኦርቶዶክሳውያን በቂ ምክንያት እኮ ማቅረብ ይችላል። በአባቴ ትዝታ እንኳን እንዳልጽናና አባቴ የገዛልኝን ልብስ ቀደውና አውልቀው ወስደው የፍየል ደም ቀብተው አባቴን ሲያሳዝኑት እግዚአብሔር አለ ሊለው እኮ ይችላል። ለትዝታ እንኳን ልብሴን ለምን አተውልኝም ሊለው እኮ ይችላል። ምክንያት እኮ አለው። ግንስ እንደው እየደረደርኩ ከማስመሻችሁ ምክንያት በላይ ምን እንዳለ ታውቃላችሁ? በእግዚአብሔር ፊት እንዴት ኃጢአት እሰራለሁ አለ። ከእግዚአብሔር ጋር መኖሩ ከምክንያት በላይ፣ ለአገሩ እንግዳ ለሰው ባዳ ነኝ እያለ በኃጢአትና በኃጢአተኞች መካከል መች አፈረ? አላፈረም፣ አልተሸማቀቀም። ያጣውን ነገር እየቆጠረ ከጀመረማ ይጨርሰኝ ከገባውበትማ ያብቃ አላለም።
በቃ ከምክንያት በላይ ነው። ቅዱስ ዳዊትን ስላስታውሳችሁ ንጉሱ ሳኦል ያላንዳች ምክንያት አሳዶታል። በረሃ ለበረሃ አንከራቶታል። የተወደዳችሁ ኦርቶዶክሳውያን ምድረ ለበዳ ለምድረ በዳ አባሮታል። እግዚአብሔር ሳኦልን እንደናቀው ያውቃል። እርኩስ መንፈስ እየተጫወተበት እንደሆነ ተረድቷል። ደግሞ ጠላቱ ነው ሊያጠቃው መጥቷል። የተገናኙ መሰላችሁ? ምድረ በዳ ላይ ተገናኙ። የዳዊት ጋሻ ጃግሬዎች ደግሞ መጡላችሁና በለው፣ አጥፋው፣ ግደለው፣ እግዚአብሔር ጥሎልሃል። ምክንያቱም ከእግዚአብሔር ጋር ተጣልቷል። ታዲያ የእግዚአብሔር ፈቃድ ቢሆን እኮ ነው እጅ ላይ የጣለው አይሉት መሰላችሁ? እውነት ነው። የእግዚአብሔር ፈቃድ አይመስልም እጁ ላይ አምጥቶ ሲጥለው። እንዴት ይደንቃል! ዳዊት በደብተራ ኦሪት እየገባ ጸሎት ማድረስ ባይችልም ለካ ዳዊት ምድረ በዳውን ቅድስተ ቅዱሳን አድርጎ ጸሎት ይጸልይ ነበረ። ዋላ ወደ ውሃ ምንጭ እንደሚናፍቅ አቤቱ በምድረ በዳ ነፍሴ አንተን ተጠማች ይላል። ሰው እኮ በምድረ በዳ ውሃ ነው እኮ ሊጠማ የሚችለው። ዳዊትስ እግዚአብሔርን ተጠማ። ብዙ የቅዱስ ዳዊት መዝሙራት የተደረሱት በምድረ በዳ ነው። አንብቡት። በኤዶምያስ ምድረ በዳ የዳዊት መዝሙር ይልላችኋል። ምንም ምድረ በዳ ቢሆን ከማመስገን እንዴት እናቋርጣለን? ብዙ ድርሰቶች፣ ብዙ ስብከቶች። የቅዱስ ዮሐንስ ራእይን ተመልከቱ። በፍጥሞ ደሴት ተግዞ ሳለ እኮ ነው ታላቁን ራእይ እግዚአብሔር የገለጠለት። ለዚህ እኮ ነው ክርስቲያኖች መከራችንን እንደ ሙሉ ደስታ የምንቆጥረው፣ በመከራችን ውስጥ የእግዚአብሔር ፍጹም ጸጋ እንዳለ እኮ ስለምናምን ነው። ብዙ የቤተ ክርስቲያን ሊቃውንት ትምህርት መናፍቃን ስለተነሱ እኮ ነው ያስተማሩት። በጥልቅ ምንፍቅና ውስጥ ጥልቅ ኦርቶዶክሳዊ ትምህርትን የጎረፈልን። አትጥሉት። እስካልገደላችሁ ድረስ ያጠነክራችኋል፣ ያበረታችኋል። ትንሽ ፈቀቅ ስትሉ ከፍ የሚያደርጋችሁን የእግዚአብሔርን ጸጋ ታዩታላችሁ። ቅዱሳን ሐዋርያትን ተመልከቷቸው። እንዴ የመጀመሪያው የቅዱስ ሲኖዶስ ጉባኤ ሊቀ መንበር ሰብሳቢ የነበረው ቅዱስ ያዕቆብን ላስታውሳችሁ። ዝሆኔ በሚባል በሽታ ታሞ በቅርጫት ውስጥ ሆኖ ነበር እኮ የሚሰብከው። ማን ደህና ነበር መሰላችሁ? ወባ እያንቀጠቀጣቸው ይፈውሱ ነበር። እናስ በድካሜ ውስጥ ኃይሌ ይገለጣል እኮ ነው ያለው። የእግዚአብሔር ኃይል የሚገለጠው በብዙ ፈተናዎቻችን በብዙ መከራዎቻችን መካከል እኮ ነው። ዳዊት የገጠመው ይሄ ነው። ይሄንን ያስተዋለ ቅዱስ ዳዊት ምን አለ? ግደለው ሲሉት እግዚአብሔር በቀባው ላይ ምን አልልም አላነሳም። በቂ ምክንያት አለው። የጋሻ ጃግሬዎቹ ደግሞ ውስወሳ እኮ ልዩ ነው። ይሄንን ምክንያት አድርጎ ግን ትእዛዝ እግዚአብሔርን አልሻርም፣ ጠበቀው። እንኳን አይደለም ሳኦልን ሊገለው የሳኦልን መጎናጸፊያ ጥቂት ስለከፈለው ልቡ ተከፈለበት። እየሰማችሁ ነው። እግዚአብሔር ያሳያችሁ። ልቡ ተከፈለ። ጨርቁን ስለቀደደ ልቡ ተቀደደበት። ይህ ምን ግልምጫ ነው? ይህ ምን ጡጫ ነው? ይህ ምን መጋፋት ነው? የምን መገፋትን ሰበብ አድርጎ መበቀል ነው? ብቻ ለእግዚአብሔር መስጠት። ልቡ ፍቅር ማለት እኮ ይሄ ነው። በኦሪት እያለ በወንጌል ጽድቅ የምንኖር አይመስላችሁም? ዳዊት ልቡ ተከፈለበት። የምስጋና መዝሙራቱ በመሰደድና በመፈናቀል ውስጥ ነው። ማልቀስ አይደለም ማመስገን ያዘው። ያስጨነከኝ ለበጎ ሆነልኝ እኮ ነው የሚለው። እግዚአብሔር ለበጎ እንደሚያደርገው ምን ታውቃላችሁ? ምናልባት አንዳንዶቻችሁ እሰማለሁ፣ እግዚአብሔር ለበጎ እንደሚያደርገው ለምን አትረዱም? እግዚአብሔርን ለሚወዱት እንደ ሐሳቡም ለሚኖሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ስደታችን አዎ፣ መፈናቀላችን አዎ፣ በቋሚነት ምን አለን እዚህ ምድር ላይ? እንኳን ይሄ አይደለም በዋሻና በፍርክታ ቦታ ሊያሳጣን የሚችል ሌላ ክፉ ዓለም አለ። ይሄንን ሁሉ ለበጎ ያደርገዋል። አዎ እግዚአብሔር ያስጨነከኝ ለበጎ ሆነልኝ።
ልቤንም አሰፋህልኝ አንተንም እንዳውቅ ረዳኸኝ እያለ ዘመረ። በሁሉ አመስግኑ፣ ሳታቋርጡ ጸልዩ። በቃ ይህ እግዚአብሔር ቃል ነው። ምን ልናደርገው እንችላለን? እውነቱ ደግሞ ይሄ ነው። ለክርስቲያን የተገባው ሕይወት ደግሞ ይሄ ነው። ሲገርፏቸው ሲያሳድዷቸው ደስ እያላቸው ይወጡ ነበር የሚለውን እና ለቅዱሳን ሐዋርያት ብቻ ነው፣ ለእኛ አይሰራም። እና እግዚአብሔር ተቆርጧል፣ ስራውን ቀርቷል። ተው እንጂ። ዳዊት ብዙ ምክንያት አለው። የእግዚአብሔርን ትእዛዝ የሚጥስበት ግን አንድም ነጥብ የለውም። በልባችን የተተከለው የሕያው የእግዚአብሔርን ቃል በየዋህነት ከተቀበል ምክንያት ማቅረብ ይቆማል። በመስቀል ላይ የተሰቀለው የአፍያታዊ ዘየማን በጣም ብዙ ምክንያቶች አሉት እኮ። እግዚአብሔር ያሳያችሁ። ደም የሚፈሰውን እያየ ማመን አይከብድም። የዮስቲናን ደም ሲያቆም እኮ አይደለም ያየው፣ ደሙ ሲፈስ እኮ ነው ያየው። አምስት ገበያ ህዝብ ሲመግብ እኮ አይደለም ያየው፣ ተጠማሁ እያለ እኮ ነው ያየው። በዘባነ ኪሩብ ተቀምጦ እኮ አይደለም፣ መስቀል ላይ ነው እኮ ያየው። ይሄንን ማመን ይሄን መቀበል እንዴት ይደንቃል! ምክንያት እኮ ነበረው። የተዋረደውን እንዴት አድርጎ ማክበር ይችላል? በአይን የሚያየው ይሄንን ነው። በልቡ ግን ያየው ሌላ ነው። ለዚህ እኮ ነው ያኛው ጓደኛውን የተወው። ጓደኛው አንተም ውረድ እኛንም አውርድ ይላል። ይሄኛውስ በምትወጣበት አውጣኝ ይላል። አይደንቅም? ከክርስቶስ ጋር በመኖሩ ምክንያት የጓደኛውን ሐሳብ ተጸየፈው። ከእግዚአብሔር ጋር ስንኖር የትኛውም የአካባቢ ተጽዕኖ እኛን አይለውጠን። ዳዊትን የጋሻ ጃግሬዎቹ የአካባቢ ተጽዕኖ እንዳልቀየሩት የመንደራችን ወሬ አይቀይረንም። የዓለም ልፈፋ አይለውጠንም። ምክንያቱም እኛ ክርስቲያኖች ነን። ምክንያቱም ከክርስቶስ ጋር ነው የምንኖረው። እያችሁ ተወው። ምክንያት ያሳጣ እየሞተ፣ አዎ እየሞተ፣ ተቸንክሮ፣ አዎ ተቸንክሮ፣ ሰው ሁሉ የሚጠላውን መውደድ እንዴት ይቻላል? ምክንያት የለውም። በማርቆስ ወንጌል ምዕራፍ 2 ቁጥር 1 ላይ ያሉትን ሳታስታውሱ ጌታችን ብዙ ተአምራትን እና መንክራትን እየሰራ ቤቱ ተጨናንቋል። ጌታችን ያለበት በቃሬዛ የታመመ ሰው ይዘው መጡ። ደጁ በሙሉ ተሞልቷል፣ ውስጡ ተጨናንቋል። እንዴት አድርገው የታመመውን ያስገቡት? ሰው ሞልቷል። ሰው ሞልቷል ብቻ ብለው መቼ ሄዱ? ምን አረጉ? ጣራውን ነደሉታ። አላስቀርብ ያለው ነገር ካለ ንደለው። ሱስ ነው ንደለው። ከእግዚአብሔር ከሚለይህ አንተ ከሱ ተለየው፣ ውጣ። ጣራውን ነደሉና በቃሬዛ በሽተኛውን የጌታችን እግሮች ጋር አስቀመጡት። ያቺንም ማርያም ተመልከቷት። ኃጢአተኛ እንደሆነች ዓለሙ ሁሉ እያወቃት ያለኝን ይበለኝ ያወራውን ያውራ፣ እኔ ግን መድኃኒቴን እፈልጋለሁ አለች። ውድ ሽቶዋን እያፈሰሰች እንባዋን እየሰፈረች እግሩን እያጠበች በፀጉሯ እያራሰች አለቀሰች። ስምዖን ግን ፈቀቅ ብሎ ይመለከት ነበር። የልቡ ደንዳናለት፣ የራሱ ኩራት፣ ምንም ኃጢአት እንደሌለበት ራሱን ጻድቅ አድርጎ የሚቀመጥ ኩፈስ የሚል ምንም እንደሌለበት ራሱን እሷስ በእንባ እግሩን አበሰች። ምን ምክንያታ ይያታ ይማታ ኃጢአተኛ ትባላ ከዚህ በላይ ነው፣ ከምክንያተኝነት በላይ። ዘኬዎስ ጌታችንን እንዳያየው ቁመቱ እኮ በቂው ምክንያት ነበር። ምን ላረግ እችላለሁ? ቁመት የለኝም፣ ህዝብ ያጋፈዋል፣ በቃ ምን ያደርግልኛል አላለም። ውጣ ወደ ሾላዋ፣ ወደ ቤተ ክርስቲያን፣ ወደ ጸጋዋ ከፍ ካለ ያየዋል። ዛሬ ለቤትህ ማዳን ሆኗል አለው። ምንም ምክንያት የለም። ምንም። እግዚአብሔር ያሳያችሁ። በልጅ ምክንያት ይደረጋል። እግዚአብሔር የሰጡን አይደለምን? እግዚአብሔር የሰጠን አይደለምን? ትዳርስ የእግዚአብሔር ጸጋ አይደለምን?
በጸጋው ምክንያት የጸጋውን ሰጪ መክዳት አያሳዝንምን? ጸጋውን ይዘን ጸጋ ሰጪውን ችላ ማለት ምንኛ አሁን ይህ ምክንያት ነው። ሶስተኛና የመጨረሻው ባጭሩ ምገልጸው፣ በጣም በርካታ ምክንያቶችን ማቅረብ እንችላለን። ሶስተኛው፣ አንድ የወደክበትን ተረዳ፣ ሁለት ምክንያተኝነትህን ተው፣ ሶስተኛ ነገን አትፍራ። ብዙዎቻችን አሁንስ እሺ ንስሐ ልግባ፣ ነገ ብወድቅስ? አሁንስ እሺ ልመለስ፣ ነገ ብሳሳትስ? ብዙዎቻችን ነገን እየፈራን ኃጢአት ብሰራስ፣ እንደገና ብወድቅስ፣ እንደገና ብበድልስ፣ እንደገና እንደገና ፍርሃት። ኦርቶዶክሳውያን፣ የእግዚአብሔር ቃል በግልጽ እንዲህ ይላል። ትንቢተ ኤርምያስ ምዕራፍ 8፣ የወደቁ አይነሱምን? የሳቱስ አይመለሱምን? ይላል። አንድ ነገር አንርሳ። ብንወድቅ እንነሳለን፣ ብንሳሳት እንመለሳለን፣ ደግሞም እንታረማለን። በውድቀቶቻችን ምክንያት እግዚአብሔር አይተን ወደማናውቀው በንስሐ ብንመለስ ከፍ ወዳለው ጸጋ እንደርሳለን። ቅዱስ ዮሐንስ አፈወርቅ ቴዎድሮስ ለሚባል ለአንድ ወዳጁ፣ በዝሙት ምክንያት ወድቆ ለነበረው ደገኛ ሰው ለነበረው አንድ ወዳጁ እንዲህ ብሎ ላከለት። ሴጣን ይሄን ያህል ከጣለህማ አለው፣ እግዚአብሔር ደግሞ እንዴት አይተኸው ወደማታውቀው ክብር ከፍ ያደርግ ይሆን አለው። ከጣለም በላይ ከፍ የሚያደርገን አምላክ አለ። ካሰናከለም በላይ የሚያሻግረን አምላክ አለ። ወገኖቼ እንደገናስ ብትሉ ትነሳላችሁ። ጠላቴ ሆይ ደስ አይበልህ፣ በጨለማ ብቀመጥ እግዚአብሔር ብርሃን ይሆንልኛል፣ ጽድቅንም አያለሁ ወደ ብርሃንም ያወጣኛል እንዳለው ብንወድቅ እንነሳለን። ለዚህ እኮ ነው ንስሐም ሥጋው ደሙም እነዚህ ምስጢራት የሚደገሙ የሆኑት እኛ ደካሞችና ወዳቂዎች እንደሆንን እግዚአብሔር ስለሚያውቅ ነው። ኦርቶዶክሳውያን፣ ወደ አባ ቢሾይ የመጣ አንድ መነኮስ አባ ቢሾይን እንዲህ አለው ይባላል። አባቴ ሆይ፣ ለካ ሲሰነካከል ኖሯል ይሄ ወጣኔ መነኮስ። አባቴ ሆይ እስከ መቼ ድረስ እየተሰነካከልኩ ኖራለሁ አለው ይባላል። አባ ቢሾይ መለሰለት፣ እስክትሞት ድረስ አለው ይላል። ኦርቶዶክሳውያን፣ አንዳንድ ጊዜ ኃጢአት እስክንሞት ድረስ ላይለየን ይችላል እና እስክንሞት ድረስ ኃጢአት ካልተለየን እስክንሞት ድረስ ንስሐ ሳንገባ ልንኖር ነው። ወገኖቼ ላለመውደቅ ደግሞም ላለመሰናከል ብርቱ መፍትሄው ምን እንደሆነ ታውቃላችሁ? ከንስሐ መራቅ አይደለም። እና ምንድን ነው ካላችሁ ወይ ኦርቶዶክሳውያን የአባቶቻችን ትምህርት እንዲህ ይላል፣ በበደሉ ላይ ድፍረትንና ሽንገላን ቢጨምር ይላል። ሽንገላን ቢጨምር ማለት በድሎ አልበደልኩም ቢል ማለታቸው ነው። ከዛች ኃጢአት መጠበቅ አይድንም፣ እርሷን በሚመስል ኃጢአት ከመውደቅ አይችልም ይላሉ። እደግመዋለሁ። በበደሉ ላይ አንድ ሰው በበደሉ ላይ ድፍረትንና ሽንገላን ቢጨምር ኃጢአት ሰርቶ አልሰራሁም ብሎ ራሱን ቢያጸድቅ ምን ይላሉ? ከዛች ኃጢአት መጠበቅ አይችልም። ከኃጢአት መጠበቅ አይችልም። ምክንያቱስ በበደሉ ላይ ንስሐ ሳይገባ ጭራሽ አልበደልኩም ባይ ሆኗላ። ከኃጢአት መጠበቅ አይችልም። ከሚመጣው ኃጢአትም አይድንም። ላለመድገም ከፈለጋችሁ ንስሐ እንግባ። ምክንያቱም ንስሐ ስንገባ ረድኤተ እግዚአብሔር ይቀርበናል። የንስሐ አባታችን ይጸልይልናል። ቀኖናው ኃይለ እግዚአብሔርን ያቀርብልናል። መንፈስ ቅዱስም ይረዳናል። እንደገና እንቆማለን፣ እንደገና እንበረታለን፣ እንደገና እንነሳለን። ወገኖቼ አንዳንዶቻችን ንጹሕ ሆነን መቅረብ እንፈልጋለን። ወገኖቼ ይህ የተዘጋጀው መስዋዕት፣ ይህ የተሰራው ስርዓት ለንጹሐን እንዳይመስላችሁ፣ ኃጢአተኞች ለሆን ነው፣ ለእኛ ነው። በጣም በሽተኛ ነኝ ካላችሁ ወደ ሐኪሙ ትመጣላችሁ።
በጣም ቆሽሽ ያለው ካላችሁ ወደሚያነጻው ትቀርባላችሁ። የምንቆርበው በጣም ታማሚዎችና ደካሞች በሽተኞች ስለሆንን ነው። ጻድቃን ስለሆንን እኮ አይደለም። ንጹሕ እስከመሆን ድረስ አልቀርብም ካላችሁ ግን እመኑኝ አባቶቻችን እንደሚሉት መቼም ንጹሕ አንሆንም። የሚያነጻን እዚህ ነው ያለው። እጃችንን እኮ የምንታጠበው በኋላ እንቆሽሽም ብለን እኮ አይደለም፣ እንቆሽሻለን። መቅሰስ የምንበላው እኮ ራት አንበላም ብለን አይደለም፣ ራት እንበላለን ወገኖቼ። ይልቅ የእግዚአብሔር ቃል እንደሚናገረው ኃጢአቱን የሚሰውር አይለማም፣ የሚተዋትና የሚናዘዝባት ግን ምሕረትን ያገኛል ይላል። ከሰወርን ነው የማንለማው፣ ከተናዘዝንስ እንበረታለን፣ ኃይል እናገኛለን፣ ጸጋ እናገኛለን። ስለዚህ ኃጢአት ብሰራስ ነገ ብወድቅስ ብለን መፍራት የለብንም። እየሰማችሁ መበርታት ከዜሮ እንጀምር፣ ከፍ እንላለን። አሁን እንጀምር፣ እንበረታለን። ይልቁንም እንዲህ ባሉ አዳዲስ ዘመናት ራሳችንን አዲስ ለማድረግ የመግቢያው በር ንስሐ ነው ወገኖቼ፣ እንዳትረሱ። ግን የኔና የእናንተ የንስሐ ሕይወት የደጅ ጥናት እንጂ የመለማመጫ ሕይወት እንጂ እግዚአብሔርን ለሚመጥን ቅድስና እናመጣለን ብለናል። ደጅ መጥኛችን መለማመጫችን ብቻ ነው። እንኳን እኔና እናንተ ጻድቁ ኢዮብ እንደተናገረው ፀሐይና ጨረቃ እንኳን ንጹሐን አይደሉም በእግዚአብሔር ፊት። እየሰማችሁኝ ነው? ሳያቋርጡ የሚሽከረከሩ ሳይፎርሹ የሚወጡና የሚገቡ ፀሐይና ጨረቃ እንኳን ለእግዚአብሔር የሚመጥን ንጽህና የላቸውም። ይልቁንም ኃጢአትን እንደ ውሃ የምንጠጣ የሰው ልጅ ምንኛ ያንስ ይላል። አያችሁ፣ ደጅ መጥኛ ነው፣ መለማመጫ ነው። ራሱ እግዚአብሔር በዚህ ሕይወት ውስጥ ስንኖር ፍጹማን ያደርገናል፣ ንጹሐን ያደርገናል። ንስሐ መግባት እየፈለግን ስንሄድ፣ ከዛስ ኃጢአትን ስንተው፣ ከዚያስ ኃጢአትን ወደ መጥላትና ወደ መጸየፍ ያደርሰናል። አበቃ። መፈለግ አለብን፣ መተው አለብን። ከዚያስ እንድንጸየፍ ራሱ እግዚአብሔር በእኛ ውስጥ ይሰራል። ወገኖች ቆይ ቆይ ቆይ፣ ቁስል ሲገላለጥ ነው ወይስ ሲሸፋፈን ነው የሚድነው? ነውም አይደል? ከተሸፈነስ ያመረቅዛል። ከዚያስ ይቆስላል። ጋንግሪን ካንሰር ይሆናል፣ ይቆስላል ይላሉ እንዴ? የምን ጠየም የምማረግ ነው እሱ? ይቆረጣል። ምን ማለት መሰላችሁ? የስነ ምግባር ጉድለት ቶሎ ካልታረመ የሃይማኖት ክህደት ያመጣል፣ ይቆረጣል። ስለዚህ ግለጡት። ለዚህ እኮ ነው አባ መቃሪዎስ ያንን ምስኪን መነኮስ በኃጢአት የወደቀው፣ አንተ ኃጢአትን ብትገልጠው እግዚአብሔር ይሰውርልሃል፣ አንተ ብትሰውረው ግን እግዚአብሔር ይገልጥብሃል ያለው እኮ ለዚህ። ስለዚህ እናጠቃለው። 40 ደቂቃ ብዬ 49 ደቂቃ ላይ ከተም ያለው ማሩኝ የምላቸው ሰው ከጀርባ አሉኝ። አንድ ጥያቄ ብቻ አልጠይቃችሁ። ብዙ ጊዜ ይህን ትምህርት ካስተማርኩ በኋላ ጠይቃለሁ። እናንተን ብጠይቃችሁ ቅር ይላችኋል? ይላችኋል? ያለ ኩራት ደግሞም ያለ በዛ ትህትና እጃችሁ እንድታወጡልኝ የምጠይቀው ምን መሰላችሁ? ለተወደደ መድኃኒታችን ኢየሱስ ክርስቶስ በዚህ አዲስ ዓመት ስጦታ ስጡ ብላችሁ ለክርስቶስ ስጦታ መስጠት የምትፈልጉ ሰዎች እስኪ እጃችሁን አውጡልኝ። ትተያያላችሁ እንዴ? ወንዶች አውጥተዋል ሁሉም። አይዟችሁ ገንዘብ አንለምናችሁም እኮ፣ ይሄ እጃችሁን አውጡ ሲባል እንደዚህ አስባችሁ እንዳይሆን። እግዚአብሔር ይስጥልኝ፣ አውርዱ። በጣም በጣም እግዚአብሔር ይስጥልኝ፣ ትሁታን ናችሁ በእውነት። አንድ ታሪክ ልነግራችሁ ፈልጌ ነው። ጄሮም የተባለ የቤተ ክርስቲያናችን ሊቅ ለብዙ ዘመን ሲተረጉም የነበረውን የትንቢተ ኢሳይያስ መጽሐፍ በጌታችን የልደት በዓል ለክርስቶስ ስጦታ ሊሰጥ አንድ ዋሻ ውስጥ ገባላችሁ። እውነተኛ ታሪክ ነው የምነግራችሁ። ልክ የልደት በዓል ላይ የተወደደ መድኃኒታችን ኢየሱስ ክርስቶስ ለአባ ጄሮም ተገለጠለት። ከዛ ምን አለው መሰላችሁ? ልጄ ጄሮም ምን ሆነ ነው እዚህ ዋሻ ውስጥ የገባኸው አለው። ጌታዬ ሆይ ዓይኔን ያፈዘዝኩበትን ጉልበቴን ያደነዘዝኩበትን ይህንን ስጦታዬን ለልደት በዓልህ ልሰጥህ አዘጋጅቼልህ ነው። የኢሳይያስን ትርጓሜ ስጦታ አድርጌ ልሰጥህ ነው አለው። ልጄ ጄሮም ጥሩ ነው ያደረግከው፣ ግን እኔ ይሄን ስጦታህን አልቀበልህም አለው። ደነገጠ አባ ጄሮም። ጉልበቴን አፍስዤ ዓይኔን አደንዝዤ እንዴት ነው ማትቀበለኝ አለው። ልጄ ጄሮም ሌላ ስጦታ ፈልግ እንድቀበልህ አለው። እንግዲያውስ አፌ ኮቸችላ እስኪመስል የጾምኩበትን፣ በረሃ ወርጄ የተጋደልኩበትን፣ አንተን ለመመስከር መናፍቃንን አፍ ባስያዝኩበት፣ ዋሻ በገባሁበት፣ በትህርምት በቆየሁበት በዚህ ተጋድሎዬ እሱን ውሰደው፣ ይህን ስጦታ አድርጌ ልስጥ አለው። ልጄ ጄሮም ጥሩ ነው፣ ግን ይህንንም ስጦታ አድርጌ አልቀበልህም አለው። እንግዲያውስ ምን አለኝ? የሰራሁት አንድ ስራ ይሄ ነው። የምኖረው ህይወት አንድ ይሄ ነው። ከሱ በቀር ጌታዬ ሆይ ምንም የለኝ የምሰጥህ አለው። ልጄ ሆይ ለዚህ ለበዓሌ ታስደስተኝ ዘንድ ትፈልጋለህ? አዎ። እንግዲያውስ ኃጢአትህን ስጠኝ አለው። ምንህን ስጠኝ? እናንተ የተወደዳችሁ ኦርቶዶክሳውያን እስኪ ድጋሚ ልጠይቃችሁ፣ ለክርስቶስ ውድ ስጦታ መስጠት ትፈልጋላችሁ? እስኪ እጃችሁን አውጡልኝ። እንግዲያውስ በዚህች በቀረችን ጥቂት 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 ቀን ለተወደደው መድኃኒታችን ስጦታ መስጠት ከፈለጋችሁ ኃጢአታችሁን በንስሐ አባታችሁ አማካኝነት ለክርስቶስ ስጡት። ይቆየን።